ሰላም፣ እንዴት ናችሁልን? ተመልሰናል። ለዛሬም ቃል በገባንላችሁ መሰረት ከሰሞኑ ገና እየወጣ ያለ ተወዳጁ ጄሰን ሞሞአ ምርጥ አድርጎ እየተወነበት ያለውን action የጦርነት የፊልም ዘውግ የያዘውን Chief of War የተሰኘውን በጣም ምርጥ ገና በመጀመሪያዎቹ ክፍሎች እጃችንን አፋችን ላይ ያስጫነ ያበደ movie ያመጣንላችሁ። እንደዚህ ገራሚ አዳዲስ ፊልሞች እያመጣን ይህንን ቻናል like እና subscribe ሳታደርጉ የምታዩ ሰዎች አረ አያስከፍልም። Like ም share ም እያደረጋችሁ አበረታቱን እንጂ ይሄኛውም ክፍል 1ና 2 ተመችቷችሁ ኮምኩሙት። ይመቻችሁ። ሰናይ ጊዜ። ይህ ምርጥ በእውነተኛ ታሪክ ላይ ተመርኩዞ የተሰራው ተከታታይ ፊልም የሚጀምረው በ18ኛው ክፍለ ዘመን ጊዜም ሲሆን በጊዜው አንድ ትልቅ ደሴት ላይ በውሃ የሚከፋፈሉ አራት ነገስታትም ሲኖሩ እነዚህ ነገስታት ስማቸው ማዊ፣ ኦሃዮ፣ ኦዋዊና ኩዋዊም ሲባሉ እነዚህ ነገስታት እርስ በእርሳቸው መበጣበጥ፣ ጦርነት ማድረግ ልምዳቸው ሲሆን በፈጣሪ ሳይቀር ምልክት ተሰጥቷቸው አንድ ንጉስ ሁሉንም አራቱን ነገስታት እንዲገዛ ቢታሰብም እስካሁን ግን እነሱን አስማምቶ የሚገዛ የጋራ ንጉስ ሳያገኙም እንዲሁ ጦርነት ሲያደርጉም እንደቀጠሉም እንረዳለን። ትዕይንቱም በዚሁ አንድ ግዙፍ የድሮ ጎበዝ የማዊ ነገስታት ተፋላሚ የነበረ ኪያና የተባለም ግለሰብና ወታደር ጋር ወስዶም እሱም ከሰዎቹ ጋር ሆኖ በጀልባቸው ሻርክ የሚገኝበት ቦታ አምርተው ኪያናም በሚገርም ብቃት ብቻውን እየዋኘ ሻርኩን ጀርባውም ላይ ተንጠልጥሎ የሚተነፍስበት ቦታም ላይ እንዳይተነፍስ የሚያደርግ ቅባትም ቀብቶ ሲገለውና ሻርክ ሲያድንም እናያለን። ብለው ያጠመዱትን ሻርክም ይዘው ወደ መንደራቸው ሲመለሱ እኛም ኪያና ድሮ ላይ የማዊ ሁነኛ ጦር መሪ የነበረ ቢሆንም ያ ህይወት ጦርነት በቃኝም በሚል በራሱ ተነጥሎ ባልደረቦቹንና ሚስቱንም ይዞ ራቅ ባለች መንደር ላይም ሰላማዊ ኑሮም እንደጀመረም እናያለን። ሚስቱ ኩዎፒ የተባለችውም ሴት ታዲያ እንደምትወደው እስካሁንም ልጅ ስላልወለዱ መውለድም እንዳለባቸው እየነገረችው ከርቀት ጥሩምባም ተነፍቶ የማዊ ሰዎችም እነሱ መንደር ላይ እንደመጡም ያሉ። የመጡት ሰዎችም ኪያናን በማዊ ንጉስ ካይክሊ ተፈልጎ እንደሆነም ሊነግሩት እንደሆነና ለምንድን ነው የተፈለግኩት እያለም ሲጠይቃቸው ራሱ ንጉስን ታወራዋለክ፣ ነገ ግዴታም ወደ ግዛቷም ሄደክ ማውራት አለብክም ብለውት ከመካከላቸውም እሱን የሚጠሉት ሰዎችም አንተ እኛን ክደክ ይህንን እዚህ ትንሽ መንደር ላይም እየኖርክ ነው፣ እስካሁን እንገልክ ነበር፣ ንጉሱ እንዳገሉት ስላለን ነውም እያሉም ይደነፉበታል። በንጋታው ኪያናም ከሚስቱና ከወንድሞቹ ጋር ወደ ማዊ ግዛትም ያመራል። እዛም የንጉስ ካይኪሊ ልጅ የሆነው ኩፓሊም ከወታደሮቹ ጋር ሆኖ ተቀብሏቸው ወደ አባቱም እየወሰዳቸው ኩፓሊም ድሮ ኪያና ሲሰለጥን እያየው ስላደገ ለሱ ትልቅ ክብር እንዳለውና ስለተመለስክልንም ጥሩ ነው ቢለውም ኪያና ግን አልተመለስኩም እያለ እየመለሰለት ወደ ግዛታቸውም ይደርሳሉ። እዛም አንድ ግዙፍ ተፋላሚ ሌሎቹን ተፋላሚዎችም ሲያርበደብድ እያዩ የንጉሱ አማካሪም ግለሰብ ኪያናን ከድሮ ጀምሮ ስለሚጠላው እስኪ ብቃቱ ካልጠፋ ተፋልሞ ያሳየንም ስላለ ንጉሱም በዛም ሀሳብ ተስማምቶ ኪያናም እዛው ያደረገውን ልብሱን አውልቆ በሚገርም ብቃት የሚወረወርበትን ጦር በእጁ እየመከተ ግዙፉን ተፋላሚ መሬት ጥሎ እጁን ሰብሮለት ጀርባው ላይ በስለት እየወጋ ማሸነፉንና አሁንም ብቃቱ እንዳልጠፋም ያሳያል። Wow! በመቀጠልም ንጉሱ ካይኪሊም ተንበርክከው ሰላምታም እየሰጡ ንጉሱ ካይኪሊም ወርዶ ሁሉንም ኪያናንም እንዲሁም ወንድሞቹ ናሂንና ናማኬንም በራሳቸው ሰላምታ ማሰጣት ሰላም እያላቸው አባታችሁ ድሮ ላይ ጎበዝ ጦር መሪም ነበር፣ አሁን ኪያናም የአባቱን ደም ይዟል ያስፈልገናል በማለት ወደ ውስጥም ይዟቸው ገብቶ ለምን ኪያናን እንደፈለገውና እንዳስጠራውም ይናገራል። ከሰሞኑ ኦሃው ግዛት እኛን ሊያጠቁ እንደሆኑ በራሳችን ሰላዮች ሰምተናል፣ ከእኛም በቁጥር በእጥፍ ይበልጣሉም እያልም ሲናገር የኦሃው ንጉስ እኮ ገና ልጅ ነው ይህንን አያደርግም እያሉ እነ ኪያና ቢናገሩም እዛ ባለው ቄስ በኩል ተመክሮ እንደሆነና ቄሱም እኛን በጣም ነው የሚጠላን፣ ስለዚህ አንተ ኪያና ጦራችንን እየመራክ ከነሱ ጋር ጦርነት እናደርጋለንም ሲሉ ኪያናም እኔ መገዳደል በቃኝም ብሎ ሳይስማማ ሊሄድ ቢልም ትንቢት ተናጋሪዋ አንተ ከኛ ጎን ሆነክ ይህን ጦርነት እንደምታደርግ ተናግራለች፣ ስለዚህ ነገሩን በደንብ አስብበት ብለውም ይሸኙታል። ኪያናም ከዛ ወጥቶ ወደ ሰዎቹ ተመልሶ ንጉሱ ያለውን ለሚስቱም እየነገራት ወንድማማቾቹም በቃ ወደ ማዊም በዚህ ሰበብ ተመልሰን ሰላም እናውርድ ቢሉትም ንጉሱም እንዲሁ አራቱን ነገስታት አንድ የሚያደርገው ንጉስ ይሆናል እኮ እያሉ ኪያናን ሊያሳምኑት ቢሞክሩም ኪያና ግን ያ አይሆንም፣ እኔ ይህ የማያልቅ ጦርነት ላይ ድጋሚ እጄን አላስገባም ማስገባትም አልፈልግም እያለም ይናገራል። በነጋታው ጠዋት ንጉሱ ካይኪሊም እነሱ ጋር መጥቶ ኪያናንም ብቻውን ማሳይክ ነገር አለን በማለትም እየወሰደው የሞተው አባቱ አጽም ያለበት ቦታም ወስዶም እያሳየው ያ ቄስ የአባትህን አጽም ሊያስወግድ አስቦም ነበር፣ እኛንን አስጥለን ያመጣንልክ ይኸው የጀግናው አባትህ ቅሪተ አካል ብሎም እየሰጠው ኪያናም ያንን እያየ እንባ እየተናነቀው ንዴት ሰውነቱንም ሞልቶት ለዚህ ውለታችን ተቀላቅለክ ጦራችንን ትመራለክም ተብሎ የአባቱን ቅሪተ አካል ይዞም ወጥቶ ከወንድሞቹ ናሂና ናማኬም ጋም ሆነው የአባታቸውን ቅሪት እያለቀሱም ያቃጥላሉ። በንጋታው ኪያናም ባህር ዳርቻው ላይ ብቻውን በቆመም ሰዓት ነብያችን ናት ከፈጣሪ የምትሰማውን የምትነግረን ናት የሚሏት ታውላ የተባለች ሴትም ታይታው እሱም ሲያያት እየተደናገጠ ከዚህ በኋላ ምን ማድረግ እንዳለበት ግራ ገብቶት ይጠይቃታል። እሷም ከፈጣሪ እንደተነገራት የአባትህን እጅ ብቻ ተከተልም ብላም ተናግራ ምን ማለት ነው ቢላትም ቅኔውን ሳትፈታለትም ትሰለባለች። ኪያናም ያንን ቅኔ ለመፍታት ብቻውን ቆዝሞ በነበረም ሰዓት ሚስቱ ኮፓዊም የንጉስ ካይኪሊ ሰዎች የአባትህን የድሮ መፋለሚያ አምጥተው ሰጥተውኝ ሄደዋልም እያለች ሰጥተው እሱም ነብዩዋ ታውላ ያለችውንም ሲነግራት ይኸው መልሱ ይሄ ነው፣ የአባትህን መፋለሚያ መሳሪያ ይዘክ ጦርነቱን ላሁን ተቀላቀልም ብለው ኪያናም አማራጭ ስለሌለው ለመጨረሻ ጊዜም በሚል ታጥቆ የንጉስ ካይኪሊን ጦር ለመምራትና ለመቀላቀልም ይሄዳል። እዛም ደርሶ ለንጉሱ ካይኪሊም ታዲያ የደም መፋሰስም ሳይኖር ንጹሐን ሳይሞቱ ግዛቷን እንዴት እንደምንቆጣጠር እቅድ አለኝ። እቅዴም እናንተ ወደ ግዛቷ ሳትገቡ ቀረብ ብላችሁ ትጠባበቃላችሁ። እኔም ቡድኔን ይዤ በስተምስራቅ አጥቅቼ ወደ ቄሱ መቀመጫን ቦታም ሄጄ በቁጥጥር ስር ቄሱን ካዋልኩትም በኋላ ለእናንተ ምልክት እሰጣችኋለሁ። እናንተም ከፊት ለፊት ገብታችሁም ግዛቷንም የተቆጣጠረውን ወጣቱን ንጉስም በቀላሉ እጅ ትሰጣላችሁ። ማንም ሳይሞት በዚህ መልኩ ግዛቷንም እንቆጣጠራለን የሚል ሀሳብም ይናገራል። ንጉስ ካይኪሊም በሀሳቡ ተስማምቶ ወደ ስራም ይገባሉ። የኪያና ሚስት የሆነችው ኮፓዊ እህት የሆነች ሴት ሂኪም ለኪያና ወንድም ናሂም ፍቅረኛውም ስለሆነች ራሱን በጦርነቱ እንዲጠብቅ ስጦታም ሰጥታ እሷም እዛው ስትቀርም ኪያናም ታዲያ ከሚስቱና ከወንድሞቹ ጋር ሂኪንም ተሰናብተውም ይሄዳሉ። እንዳሉትም የኦዋውንም ግዛትም ላይ ወደ ምስራቅም ገብተው አጥቅተው እዛ የነበሩትን ሰዎች ሲጨፈጭፉ ኪያናም በመሃል ነብዩዋን ታውላንም ጥቁር በጥቁር ለብሳ አይኗ ሳይቀር ጥቁር ሆኖ ማይታ ስትሰወርበት የከፋ ነገር ወደፊት ሊመጣ እንደሆነ ምልክት እንደሰጠችውም ገብቶት በድንጋጤ ከወንድሞቹ ጋር ሆነው በፍጥነት የቄሱ መቀመጫ ቦታ ላይ ሲያመሩና ሲያጡት በሚያሳዝን ሁኔታም ታዲያ በመንገዳቸው መሃል የሚያገኟቸው ሰዎች በጠቅላላ ተፋላሚ ወታደሮች ሳይሆኑ normal ንጹህ ገበሬዎች እንደሆኑም አይተው ግራም ይጋባሉ። በተመሳሳይ ሰዓት እዛው ንጉሱ ካይኪሊም ታዲያ ጦሩን እየመራ ምንም ምልክት ከኪያናም ሳይሰጠው ወደ ግዛቷም ገብቶ በግፍ ሕፃናትንና ንጹሐን ገበሬዎችን እየጨፈጨፈ ልጁ ኩፓሊም ሳይቀር በአባቱ ድርጊት እየተደናገጠ እንዳለ ወደ ንጉሱ መቀመጫም ቦታም ገብተው ሲጨፈጭፏቸውና ሲያቃጥሏቸውም ቆይተው የድል ጥሩምባቸውንም ይነፋሉ። ኪያናም በንጉሱ እንደተሸወደም ስላወቀ በንዴት ወደ ንጉሱም ጋም ሲያመራ እዛውም ታዲያ ቄሱ እንዳልተያዘ ግን ደግሞ የዛ ግዛት ንጉስንም ይዘው ፊት ለፊት ንጉስ ካይኪሊም አንገቱን ቆርጦም ይገሏል። ታዲያ ንጉሱም ከመሞቱም በፊት ኪያኒንም እያየው አንተን አከብረክ ነበር፣ እንዴት እንዲህ ታደርጋላችሁ እያለም ይገደላል። ኪያናም የተፈጠረውንም ካየ በኋላ በንዴት ንጉስ ካይኪሊንም ምን ሆነክ ነው እንዲያደረግከው? እሺ የቄሱስ ጉዳይ ቢለውም ንጉስ ካይኪሊም እሱን ተው፣ ያንተን ትኩረት ለመሳብ ነው እንደዛም ያደረግኩት። ማንም እኛን ለማጥቃትም አላሰበም ነበር፣ ግን ትንቢቱን አራቱን ነገስታት አንድ ለማድረግ ግዴታ ይህን ማድረግ ነበረብኝ። አሁን ሁለቱ ግዛት ብቻ ነው የሚቀረኝ፣ ሁለቱ ግዛት በእኔ ስር ሆኗልም ይሏል። እርፍ።
ኪያናም በዚህ እየተበሳጨ ቦታውን ለቆም ሲሄድ የንጉሱ ልጅ የሆነው ኩባሊም ታዲያ እኔንም አባቴ ዋሽቶኛል እያለ ሊያወራው ቢልም ኪያናም ታዲያ የእነዚህ የንጹሐን ሰዎች ደም በአባትህ እንዲሁም በረዳ ነው በእኔና በአንተ እጅም ላይ ወድቋልም ብሎትም ይሄዳል። እዛው ታዲያ የንጉሱ ልጅ ኩባሊም ኪያናን ስለተጠራጠረው የአባቱን አማካሪ በድብቅ ተከታተለው ብሎም ሲያዘው እንሰማለን። በሌላ ትዕይንት አንድ የት እንዳለ በውል ያልታወቀ ዋሻ ውስጥም በድብቅ የምትኖር ካሁማኑ የተባለች ሴት ወጣትን እያየናት የዚህች ልጅ እናትም የንጉስ ካሂካሊ እህትም ስትሆን ካሂካሊም ስለ እህቱ ልጅ ምንም የሚያውቀው ነገር እንደሌለ ይቺ ልጅም አባቷ የድሮ የኦሃዮ መሪም ሲሆን አሁን ላይ ግን በሕይወት እንደሌለና እንደሞተም አዲስ የኦሃዮ ንጉስም እንደተሾመም እንረዳለን። አሁን ላይም ካሁማኑም ታዲያ ወደ አሳዳጊዋም ተወስዳ አጎቷ ካሂካሊ ኦሃዮ ግዛት ላይ የሰራውን የግፍ ጭፍጨፋም እየተነገራት ለእሷም ከዚህ በኋላ እዚህ መሆን አደጋም ስለሆነ ወደ ኦሃዮ ግዛትም እንድትወሰድ እዛም ላለው ንጉስ በሰላም እንዲቀበላቸው ለጋብቻ እሷን አሳልፎ እንደሰጣትም ይነግራታል። ካሁማኑም ይህን ስትሰማ እየተበሳጨች አይቼው ራሱ እማላቀውን ሰው እንዴት አግቢ ትለኛለህ እያለች ትበሳጫለች። ተበሳጭታም ያሉበትን ቦታ ለቃም ትወጣለች። እናቷም ልታረጋጋት ተከትላም ትወጣለች። ግዛቷም ላይ ንጉስ ካሂካሊም ጋር ልጁ ኩፓሊም አምርቶ እንዴት እኔን ሳታማክረኝ ይህን ነገር ታደርጋለህ? አሁን ቀሪዎቹ ሁለት ግዛቶችም ሊያጠቁን ይችላሉ እያለ ስጋቱንም ለአባቱ ሲናገር አባቱም አታስብ፣ ለዛም እኔ ሌላ እቅድ አለኝም እያለው ኪያናንም ሊያወራው ስለሚፈልግ እንዲጠሩለትም ያናገራል። ኪያናም ከሚስቱና ከወንድሞቹ ጋርም ራቅ ብለውም ቆመውና ተቀምጠው ቀጣይ ምን ማድረግ እንዳለባቸውም እየተብሰለሰሉ ልክ ኪያና ተጠርቶ ከመሄዱም በፊት ምልክት ሰጥቷቸውም ይሄዳል። ከንጉሱ ጋር የሚገናኙበት ቦታ ውስጥም ገብቶም እየጠበቀው ከቆይታም በኋላ ንጉስ ካሂካሊም ያለበት ቦታም ላይ ሲገባ ባልጠበቀው መልኩ ኪያና ያለበትን ቦታ ለቆ ወጥቶ የተሰጠውን የአባቱን መሳሪያ ሰብሮ አስቀምጦም እንደሌለም አይቶ በንዴት እንደከዳውም ገብቶት ሰዎቹንም አሰባስቦ የት እንዳሉም ሲፈልጉ እነ ኪያናም ሲጠብቋቸው የነበሩትን ሰዎች ገለው በጀልባቸው ወደ ማዊም ግዛት እየተመለሱም እንደሆነም እናያለን። የንጉሱ አማካሪ ወንድሙ የሆነውም ሰው የኪያና ሚስት ኮፓዊም እህቷ ሂኪን ጥላ በጭራሽ የትም አትሄድም። ስለዚህ አሁን ላይ ሂኪ ደግሞ ያለችው ማዊ የኛ ግዛት ላይም ስለሆነ ወደዛ ሄደን እንዳለን እንይዛችኋለን እያለ ሰዎቹንም አሰባስቦም ይንቀሳቀሳል። እነ ኪያናም በምሽት በፍጥነት ጀልባቸውን እየቀዘፉ ሲሄዱም በህይወታቸው ሰምተውት የማያውቁ ድምፅም ከወደ ውቅያኖሱ የደውል ድምፅ ነገርም ሰምተው ግራ እንደተጋቡ ጉዟቸውን ይቀጥላሉ። በንጋታው ጠዋት ማዊ ግዛት ላይም ደርሰው እነ ሂኪ ያሉበት ጋር ቢያመሩም ሂኪን እያጧት የት ሄዳ ሊሆን ይችላል በሚል ሲያፈላልጓት እዛውም ኪያና ድምፅ ነገርም ሰምቶ ድምፁን ወደ ሰማበት ቦታም ሲያመራ አንዱ የንጉሱ ወታደርን አግኝቶ ተጨማሪ ሰው ሳይጠራባቸው በፍጥነት አሯሩጦ በሚገርም ብቃት በገመድ አንቆም ይገሏል። ሰውየው ከመሞቱም በፊት ሲጮህም ስለነበረ በጀልባ እዛ የደረሱት የንጉስ ካይኪሊ ወታደሮችም ሰምተውት ወደ ሰሙበት ቦታም እነሱ ገስግሰው ኪያናንም አይተው ሲያሯሩጡት ወንድሞቹና ሚስቱ ኮፓዊም ታዲያ እንደመጡም ስላዩ ሄደው አብረው ሆነው ለኪያና ቢፋለሙም እንዳለ ስለሚገሏቸው እኛም እየሸሸም በዛው ሂኪን እንፈልጋትም በማለት ኪያናን እዛው ፈልጎ ያገኘናል በማለት ትተውትም ይሄዳሉ። ኪያናም ብቻውን በጫካ ውስጥ እየሮጠ የመጡበትን ወታደሮች ለማምለጥ እየሞከረ ሸውዶ ሲያመልጣቸው ሰዎቹም ሲጠፋባቸው ለሁለት ተከፍለው እሱን ማፈላለግ ይያያዙታል። በሌላ ትዕይንት አንድ የነጋዴዎች ጀልባ ማዊ ደሴት ላይም ደርሶ ሰዎቹም የያዙትን ጠበንጆች ይዘው እየወረዱ ከነዋሪዎቹ ጋር ሌላ ችግር ውስጥ እንዳንገባ ተጠንቀቁም፣ እኛ የመጣነው ፍራፍሬና ምግብ ፍለጋ ብቻ ነው፣ እሱን ወስደን ከዚህ ደሴት ለቀን እንወጣለን፣ ካልሆነ ግን እንደ ድሮ እንደ ካፒቴናችን ኩክ ጉድ እንሆናለንም እየተባባሉም ይንቀሳቀሳሉ። እኛም ማታ ላይ እነ ኪያና የሰሙት የደውል ድምፅ የእነሱ ጀልባ ድምፅ እንደሆነም እንረዳለን። ያቺ የማፈልገውን ሰው እንድታገባ የተፈረደባት ካሁማኑ የተባለችው ሴት ጋም ሄደን እሷም ብቻዋን ወደ ባህር ዳርቻው በወረደችም ሰዓት ነብዩዋ ታውላም እሷም ጋር ደርሳ እያወራቻት ካሁማኑም ታዲያ አሁን ላይ እኔ የማልፈልገውን ነገር እያስደረጉኝ ነው፣ በዚህ መንገዴስ ደስታ አለ ወይ? እስኪ ትንቢቱን ይልኝም ብላም ትጠይቃታለች። ታውላም ታዲያ በዚህ መንገዷ ምንም አይነት ደስታ እንደሌለ ግን ሌላ የደስታ መንገድ ይዞላት የሚመጣ ሰው ከሰሞኑ እሷን የሚጠብቅም ሰው እንደሚመጣም ነግራት ልትሄድ ብላ በድንጋጤ ግን ዞራ ፈጣሪያችን በአንቺ ፍርሃት ገብቶታልን ብላ ማስደንግጣት እንዴት ብላም ካሁማኑም ስትጠይቅ አንቺ ወደፊት ዓለምን የሚረብሽ ነገር ታደርጊያለሽም ብላትም ትሰወራለች። ካሁማኑም ታዲያ በሰማችው ነገር ተደናግጣና ግራ ተጋብታ ወደ ዋሿም ትመለሳለች። እነ ኮፓዊም ጋር ከኪያና ከተነጠሉም በኋላ ሂኪን ፍለጋቸውንም ቀጥለው አግኝተዋት በደስታ እያቀፏት እሷም ስታያቸው ተደናግጣ ምን ተፈጥሮ እንደሆነ እየጠየቀቻቸው ኪያናስ ብላም ስትጠይቅ ትዕይንቱም እየሮጠ እያመለጠ ያለው ኪያና ጋር መልሶን የንጉሱ ወታደሮችም እየደረሱበትም መጥተው የንጉሱ አማካሪም በድንጋይ አስወንጭፎ ከኋላም በኃይል መጥቶ ቢጥለውም ኪያናም እንደምንም ተነስቶ እያቃሰተ በመሬት እየተሳበ ባገኘውም አሳማም አድርጎ ሸውዷቸውም አምልጦ ተራራ ላይ ሞቶ ዘሎ ውሃ ውስጥም ገብቶ ከውሃው ታች ያለ ዋሻ ውስጥም እንደዛው እያቃሰተ ሲገባ እዛ ከምትኖረው ከካውማኑም ጋም ተገናኝቶ እሷም ለመጀመሪያ ጊዜ ስታየው ተደናግጣ ልትረዳውም ስትሞክር ተይ እኔ በንጉሱ የምፈለግ ሰው ነኝ ረዳሽኝ በማለት አንቺን የሚገሉሻል ቢላትም እሷ ግን ምንም ሳይመስላት እድሜ ልኳን ከንጉሱ ስሸሽ እንደነበረ ተናግራ ትረዷለች። ከላይም የንጉሱ ወታደሮችም ኪያናን አጥተው በንዴት እየመሸም ስለመጣባቸው እዛው ወዳለው ማደሪያቸውም ይመለሳሉ። ኪያናም በካሁማኑም በኩል በእሷ እርዳታ ከነበረበት ህመም ሞቶ እየተሻለው እሷንም ተዋውቋት ማንነቷንም ልደብቀው ብትልም አወጣቷት የንጉስ ካሂካሊ እህት ልጅ እንደሆነች ግን ካሂካሊ እስከዛሬ ስለ እሷ እንደማያውቅም ነግራው እሱም ስለ ራሱ እየነገራት አሁን ላይም ታዲያ ሲነጋጋ እሷም ከያዘችው እቃዎች ውስጥ አንድ ለየት ያለ የድሮ ሽጉጥ አይቶ ምንነቱንም ስለማያውቅ እየጠየቃት ድሮ ላይ ካፒቴን ኩክ የተባለ መጤም ሰው ከቡድኑ ጋር ወደ መንደራችንና ግዛታችን ኦሃዮ መጥቶ ግዛቱንም አጥቅተው ነበር። እኔም እዛ ነበርኩ። በጊዜው የነበረው ንጉሱ አባቴም ረታቸው። ከዛ ጊዜ በኋላ ተመልሰው መጥተው ማያውቁም እያለችው ከዚህ በኋላም ኪያና ሚስቱንና ወንድሞቹንም ይዞ ሊሸሽ እንደሆነም ስላወቀች ለምን እኔን አትቀላቀሉኝም? እኔ በቀጣይ ወደ ኦሃዮም ግዛት ልሄድ መርከብ እየጠበቀኝ ነው፣ አብራችሁኝኑም ትሏለች። ኪያናም ታዲያ በሐሳቧም ይስማማል። ልክ ታዲያ ከዋሻው ወጥተውም ሲንቀሳቀሱ ብዙም ሳይርቅ እዛው ጫካ ውስጥም የንጉሱ አንደኛው ወታደር በጀልባ ከመጡት አንደኛው ነጋዴን ሰው አግኝቶ በኃይል ከኋላ መጥቶ ራሱን አስቶት ሽጉጡ ምን እንደሆነ ባያቅም ግራ ገብቶትም ይይዘዋል። እነ ኪያናም እየተጓዙ ሳሉ ከመጡት ነጋዴዎች ጋር እነሱ ተገናኝተው ሲደናገጡ፣ ነጋዴዎቹም ታዲያ በርግገው እያዩቸው በራሳቸውም ቋንቋ ሁለቱም እያወሩ አንደኛው ነጋዴም በድንጋጤና በፍርሃት ሽጉጡንም ሲያነሳ ካሁማኑም ታዲያ እነዚህ ሰዎች ተመልሰው መጡ ማለት ነው፣ ምግብ ፍለጋ ነው የመጡት እያለችም ስትናገር፣ ኪያናም ታዲያ ምግብ ፈልገው ከሆነ ታዲያ ለምን ዱላቸውን ደቀኑብኝ እያለ በራሱ ቋንቋም እየተናገረ የቡድኑ መሪም ካፒቴን ሽጉጡን የደቀነውን ግለሰብ እንዲያወርድም ነግሮ ሲታገለው በተተኮሰም ጥይት ከባድ ድምፅም ተሰምቶ እዛው በፍጥነት ይህ ድምፅ ሰምተው ሌሎች ሰዎች ይመጡብናል፣ ይህን ደሴት ለቀን እንሂድ እያሉ ነጋዴዎቹም ግራ ሲጋቡ ኪያናንም ይቅርታም እየጠየቁት እዛው ኪያናም ከኋላ የመጣውን እነሱን ሊገላቸው የተቃረበውን የንጉስ ካይካሊን ወታደርም ገሎላቸው አትርፏቸውም ያመልጣል። የተኩሱን ድምፅም የሰሙት ሌሎች ወታደሮችም ወደ ቦታውም ይገሰግሳሉ። በለው እንግዲህ እንዲህ እንዲህ እያልን የዚህ ገራሚ movie ክፍል 1ና ክፍል 2 ማገባደጃ ትዕይንቶች ላይ ተቃርበናል። ኪያናም ከካሁማኑም ጋም እየሸሸ የሚመጡባቸውን ወታደሮች ለማዘናጋትም በሚል የአባቱን የአንገት ጌጥና ሀብል ለካሁማኑም እየሰጣት አንቺ ወደነ ኮፓዊም ጋም አምርተሽ ከእኔ ጋር እንደነበርሽና ከእኔ እንደተላክሽም ንገሪያቸው። ይህንን ሀብል ከሰጠሻቸውም ያምኑሻል። ታዲያ እነሱን ይዘሻቸው ወደ እናንተ ግዛትም ውሰጃቸው። እኔም ከነዚህ ወታደሮች አምልጬ እዛም ግዛታችሁም ላይ መጥቼ እንገናኛለን ብሎም ልኳት ከወታደሮቹም ጋር መሯሯጥ ይጀምራል። እነዛ መጤ ነጋዴዎችም በፍጥነት ጀልባቸውንም ይዘው ደሴቲቷን ለቀውም ይወጣሉ። ካሁማኑም እንደተባለችው የኪያናን ጌጥና ሀብል እንደያዘች እነ ኮፓዊም ጋም ደርሳ እነሱም ለኪያና እንመለስለት በሚል ሲጨቃጨቁም ነበርና ቁርጣቸውንም ነግራቸው በእሷ ሰዎች ጀልባም ጉዞ ወደ ኦሃዮም ደሴትና ግዛት ሊያደርጉ ሲዘገጃጁ ያ ራሱን ማስተውት የነበረው ነጋዴም እነሱ ጋር ደርሶ እባካችሁ እርዱኝ እያለ በእንግሊዝኛም ይጠይቃቸዋል። ባይግባቡም ታዲያ ካሁማኑም ይህን ሰውዬ የንጉሱ ካሂካሊ ሰዎች ከያዙትና ከጠየቁት ስለኛ ስለሚናገር ይዘነው እንሂድም ብላ ነጋዴውንም ይዘውት ይንቀሳቀሳሉ። ኪያናም ማምለጡን ቀጥሎ በስተመጨረሻ ግን መሄጃ አጥቶ ገደል አፋፍ ላይ ይደርሳል። ወታደሮቹም ደርሰውበት የአቅሙን እየተፋለመ ቢቆይ ግን አቅቶትም ዝሎም ይዘውት ያ የንጉሱ አማካሪም ሊጋለውም ሲቃረብ ኪያናም እንዴትም አድርጎ አምልጦት የንጉሱ ልጅ ኩፓሊም ከርቀት የሚሆነውን እያየ ኪያናም አማካሪውንና ጥቂት ወታደሮችን ይዞ ወደ ገደሉም ይወረወራል በለው። በዚህ መልኩ ኪያና ሞቷልም በሚል የንጉሱ ልጅ ኩፓሊም ሬሳውን ፈልጋችሁ አግኝታችሁ ወደ አባቴ ኦዋሁም ግዛት እንመለስ እያለም ያዛል። ግን እኛም በትዕይንታችን ላይ የሞተ የመሰለን ኪያንም አንድ ጀልባም ላይ ሲነቃና ሲደናገጥ እያየ ነው። ያም ጀልባ የነጋዴዎቹ ነበርና እሱም እንዲረጋጋም በሚል እየነገሩት ሕይወታችንን ስላተረፍክልን ውሃ ውስጥ አንተን ስናይክ አትርፈንክ ነውም እያሉት በደንብ እንዲረጋጋ የያዘውን መሳሪያ እየሰጡት በማይገባው በእንግሊዝኛ ቋንቋ እየነገሩት ሳይገባቡም ይቀጥላሉ። ኪያናም ታዲያ ከርቀት የማዊን ደሴት እያየ እየራቅም እየሄደም እንዳለም እናየዋለን። Wow ፊልም እንዳልናችሁ ይህ ገራሚ movie ክፍል 1 እና ክፍል 2 ነው። በየሳምንቱ አንዳንድ ክፍልም ስለሚወጣ እኛም ሲለቁ ወዲያው ለእናንተ ይዘንላችሁ እንመጣለን። እንዳያመልጣችሁ subscribe፣ እንዲሁም ደግሞ ይህ ቪዲዮ ለብዙ ሰው እንዲደርስልን ዛሬውኑ 1500 like በአናቱ አስገቧት። ይመቻችሁ፣ ቸር ቆዩልን።